ከበሮ ይዛ መጨፈር ከአንድ ብር ጋር ገደል ግባ ናውጣ፣ እናት ድንጋይ ትብላ። ችግርም አለ። በልተሽ ብትጨርሽና ለአንቺም የማይገባ ነገር ነው። ለመሰልሽ እዚህ ጋር በጣም የሚያናድዱ ሰዎች አሉ።
Self control.
Self control how? በልጅ በልጅ self control.
No, no.
ጦር ሰራዊትሽን ይዘሽ ነው እንጂ የምትሄጂው በሆነ ወይ። እኔ እኮ እጄ ላይ ህይወት አልጠፋም እንጂ እኮ ስንት ህይወት ይጠፋ ነበር። ግን እግዚአብሔር አላሳካውም። ጦር ሰራዊትሽን እኔ ለእሷ ልጅ እኔ ተቃጥያለሁ። እግዚአብሔር ምስክሬ ነው የምላችሁ። ለምን መሰላችሁ የተቃጠልኩት? ቢሆን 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 ያ social media ላይ ያሉ ሰዎች ስርዓታቸውን ይዘው ያ እናትየውንም እንደ እናት አይዞሽ፣ ልጆቹንም ደግሞ አስገድዳችሁ ሂድና እናትየውን ይቅርታ ጠይቅ። ምክንያቱም ቃል ተላልፏል። ቃል ተላልፏል ማለት እንካ እንካ ተባብለዋል። እናትን ማለት ነው። ይቺ ሴትዮ እግዚአብሔር ምስክሬ ነው። ደግሞ እኔ በጣም የምታናድዱኝ እኔ አሁን ልጆቹ እግዚአብሔር አሳክቶላቸው ያ እናታቸውን ይቅርታ ጠይቀው የሁለቱም እናት መርቀዋቸው ትምህርታቸውን ጨርሰው ትምህርቷን ጨርሳ እሱም ትምህርቱን ጨርሶ የሚሆንላቸውን አግኝተው እንዲሄዱ የኔ ምኞቴ ነው፣ ምኞቴ ነው። ምክንያቱም ልጁ መጥፎ ልጅ አይደለም። ያ በመልክም ቢሆን በስርዓትም ቢሆን ትንሽ ቤተሰብም አለ። እኔ ትንሽ ምንድነው background ያሉት ቤተሰቦቹ ጥሩዎች ናቸው። እዚህ social media ላይ አቃጣሪውን አይደለም ያልኳችሁ፣ አቃጣሪ ነው። እኔ ልጁን ደግሞ በውስጥ ስላናገርኩትኝ የሆነ የሚያሳዝን ነገር አለ። ግን እዚህ ጋር ሆይ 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 የምትሉ ሰዎች አላችሁ እንጂ ይሄ ልጅ እንደ አይደለም እኛ ጋራ የዛን የፖለቲካውን ጉዳይ ስለሆነ አብይ ሲመጣ ጂጂ ደግሞ ከሌሎቹ ጋራ በፖለቲካ ችግር ስላለባት ልትረግጡኝ ነው የተነሳችሁት። ግን አሞራው ጋር ያለው ግን ያ አይደለም። ስለዚህ እኔ አሁን ልክ ልካችሁ ልነግራችሁ የምነሳው እዚህ social media ላይ ያለሽ ነገሮችን በሙሉ ወደ ፖለቲካ የምትወስጂ ያ በማያገባሽ ነገ አንድ ነገር happen ቢሆን አያድርገው እንጂ ቢሆን ደዚህም እናቷ ናት ያለችላት። አንቺ ግን የለሽም፣ አንተ ግን የለህም። አሞራው እግዚአብሔር አምጣው አንድ ነገር ብታ ለምንድን ነው ሁል ጊዜ ሴት ብቻ ወንድ ብቻ የሚበድለው? እራሷ ደዚ ብትበድለው አሞራውን ብትከዳው ምን ብትለው ማን ያለለት ለዚህ ልጅ? መቼስ ወንድ ልጅ ነው፣ እናቱ ጋር አይገባም፣ ማንም የሌለትም። እናንተ ግን ተዉ፣ follow ለማግኘት ብላችሁ የሰው ቤተሰብ የምትበጠብጡ ያ አንቺ ቀናተኛ እናት አትባልም። እናት ቀናተኛ አይደለችም። አንቺ ቀናተኛ ልትሆኝ ትችያለሽ። አንቺ ቀናተኛ ልትሆኝ ትችያለሽ። አንቺ ስለምትቀኝ ነው የሰውን እናት ቀናት የምትይው። አንቺ ነሽ ስጪ የምትዩ። ምክንያቱም አንቺ ልጅሽን ዝም ብለሽ ስለምትሰጪ ያ ስላለፋሽባት በፓምፐርስ እዚህ ስላሳደግሻት እናት ደግሞ single ሆና ደግሞ ስላሳደገቻት ማለት አንድ ነገር ልንገራችሁ፣ አንቺ ክብር ይገባሻል፣ ክብር ይገባታል። Single mom ስለሆነች ክብር በጣም ይገባታል። Single ሆና ልጇን መኪና ከመኪና መኪና ገዝታ አሜሪካን ሀገር አውሮፓ አይደለም፣ በመንግስት እርዳታ አይደለም ልጅ የሚያድገው። የመንግስት እርዳታ ቁጭ ብላችሁ ተቀብላችሁ በዚህ በኩል ቂጣችሁን እዚህ ጋር አሳክላችሁ አሳክላችሁ አሳደግኩ እንዳትሉ፣ አሳደግኩ እንዳትሉ። Okay፣ እናት ስለሆነች ስላሳደገቻት መጥፎ አባት ስለሆነ የሁለት መጥፎ አባት ማለት አባት ለልጁ መጥፎ ይሆናል እያልኳችሁ ሳይሆን ምናልባት ለሚስት ጥሩ ስላልሆነ አባትየውን አሽቀንጥራ ጥላ እሷ እንደ እናት እንደ አባት ሆና ያሳደገች ጀግና ስለሆነች። እንዴ ክብርማ ብትፈልጊ ኖሮ አንቺ ምን በአንቺ ስም አትጠራም ነበር፣ ጀግና እናት ስለሆነች። ታዲያ ከማንም አህያ ጋር እየተዝረከረከች ከሚያጨስ ከሚጠጣ አባት ይዞ ቁጭ ብሎ ከእናት ጋር ከመቃጠል ከእናቴ ልጇን አሳድጋ በስነ ስርዓቱ ልጇ ደግሞ አልጠጣችም፣ አላጨሰችም፣ ያ ምንም ነገር አላረገችም። ፍቅር ነው አፈቀረች። ይህንን ደግሞ እንዴት አድርጎ ነው እንደ community እንደ አንድ ትልቅ ህዝብ እንደ አንድ social media እዚህ ላይ ትወጡና ብቻ ባቅባቅባቅ ስላላችሁ ጭንቅላት ያላችሁ የሚመስላችሁ እንዴት አድርገን ነው ማስተካከል የምንችለው? ለሁለቱም ሰላም እንደ ሀገር የሁለቱም ችግር የኛ ነው። ግን ራስሽን ሳትመክሪ ሰውን ልትመክሪ ስትደርሺ እኔ በጣም ነው የማዝነው። ብዙ ሴቶች እዚህ social media ላይ ያላችሁት ማለት ነው። ስለዚህ እኔ እረዳሻለሁ እናቴ፣ እህቴ እረዳሻለሁ። ምንም አማራ ብትሆኝና የፖለቲካ አስተሳሰባችን አንቺ ለእኔ ጥሩ አስተሳሰብ የለሽም። እንደ ሴት ግን እረዳሻለሁ። በጣም ነው የምረዳሽ፣ በጣም ነው የምረዳሽ። ምክንያቱም ሴት ልጅ ብቻዋን አፍቅራ ስትቆም ተከብራ አታውቅም። በየትኛውም ዓለም አታውቅም። ነገ ትናቃለች። Diamond ብታፈሽለት ይንቃታል። More ነው የሚፈልገው። More more ነው የሚፈልገው። More ነው የሚፈልገው። እሱን ደግሞ ምንም አይደለም፣ ዛሬ አይደለም ከትናንትም ጀምሮ ያየ ነው። ያ በተለይ ቤተሰብ ሰብሰብ ሲል፣ ያ ባይሰበሰቡ ከሩቅ ሆነው፣ ከሩቅ ሆነው፣ just see፣ ከሩቅ ሆነው አታታታታታታ በዚህ ውጣ፣ በዚህ ግባ፣ ተነሳ፣ እንዲበላት፣ ወጥ እንድትሰራ አርጋት፣ ሽንኩርት እንድትከትፍ አርጋት፣ እንደዚህ አርጋት፣ አስወልዳት። እናንተ ራሳችሁ ውለዱ፣ ተባረኩ፣ ሳብርዬ አከልዬ ተባረኩ ተባረኩ ስትሉ ዛሬ ደግሞ ምን እያላችሁ እንደሆነ ታውቁታላችሁ። ተው social፣ እኔ ተመልካቾቹን አይደለም እያልኩኝ ያለሁት። እኔ ተመልካቹ ዛሬ ከኔ ጎን ሆኗል። ግማሹ አፍሮ ወይ እኔ ብዙ comment ያለው ጂጂ የተናገረችው በኢትዮጵያ ፖለቲካም ሆነ በልጆቿም በቤተሰቦቿም ያልሆነ ነገር ንገሩ። እኔ ነብይ ነኝ አልኳችሁ፣ ለራሴ አላቅም እንጂ የምናገራት ነገር በሙሉ ከጀዋር ህይወት ጀምራ እያያችሁ ነው። ከአብይ ጀምሮ እያያችሁ ነው። ስለዚህ ምንድን ነው መደረግ ያለ? እናትየው በፍጹም ልትወቀስ አይገባትም። አንቺ አይደለሽም 24 ስታስርቢያት ስታስጠሚያት ምናምን። Guys፣ ምናልባት አንድ እናት ያ አገር ቤት ወስዳ የሀገር ቤት ምግብ አልተመቸኝም ወይንም ደግሞ ልጄን ወደ ሴትዮዋ እኮ መልስ ሰጥታለች እኮ፣ ሬስቶራንት ስሄድ ብላለች። ሬስቶራንት ስሄድ ልጄን ስለ ታዋቂ ስለሆነችና እንትን ስለሚሏት ምን አደርግ ነበረ? ቤት ውስጥ አስቀምጣት ነበር። አገር ቤት ልንገራችሁ፣ ፓርክ አልኩኝ፣ drive ስታደርጉ ከሆነ ቦታ ተነስታችሁ የሆነ ቦታ ጉዳይ ለማስፈጸም ስትሄዱ ጠዋት የወጣችሁ ማታ ነው የምትገቡት። በተለይ አራስ፣ እኔ እንኳን አራስ ልጅ አልኖረኝ ነው ያልኩትኝ። ገባችሁ? አራስ ልጅ ኖሯችሁ ለሰራተኛ ጥላችሁ ብትሄዱ ዋጋ የላችሁ። የትራንስፖርቱ የዛ ሰዓት ሊርባት ይችላል። የዛ ሰዓት ሊጨንቃት ይችላል። ልጅቷ ውጭ የዛ ሰዓት ለጓደኞቿ ትናገራለች። ይቺ ደግሞ እንደ እንትን ሆና ሄዳ መቼስ እናንተ በፖለቲካ ተያይዛችሁ አይደለም እናንተ በተለይ ይሄ ወደ ሰሜን ያላችሁ እርስ በርሱ አንዴ ትፋቀራላችሁ፣ አንዴ ትጣላላችሁ። ሁሏን ነገር ታያይዙ ታያይዙና ወደ ፖለቲካ። እናንተ ብታስረባት እኮ ኖሮ ልጅቷ 21 ዓመት እስከሚሞላት ድረስ ያ ከሆዷ አልፎ ከልብሷ አልፎ፣ ልንገራችሁ፣ ከሆዷ ከልብሷ አልፎ መኪና ገዝታ አሰጣትም ነበር። ውሸት አታውሩ፣ የማይመስል ነገር አታውሩ፣ አታውሩ። Okay፣ ደዚህም መጥፎ ልጅ ብትሆን ኖሮ ዛሬ በየጭፈራ ቤቱ አስተያየት ትሰጫለሽ። ሳምሪ፣ በዚህ ላይ ቁጭ ብለሽ ዩቱብ ላይ አስተማሪ መሆንም አለብሽ። አስተያየትማ መስጠት አለብሽ። ትሰጫለሽ። አስተያየትማ መስጠት አለበት። ያ ዛሬ ደዚህ ያየናቸው እራት ሲያበላት፣ ሲጋብዛት፣ ሲቀበላት እሷም ደግሞ ይሄ ብላ እግሯን እየሰቀለች ሲጋራዋን ወይ long drink ኳን ይዛ አላየናት። ይሄ ማንን ያመለክታል? የእናትየውን ጥንካሬ ያመለክታል። የእናትየውን ጥንካሬ። እናትየው ምን በአሜሪካን ሀገር የ21 ዓመት ልጅ በ16 ዓመታቸው እኮ ብዙ ነገር እናያለን። ስለዚህ እናትየውን የምትነኪ ሴት ልንገርሻ፣ ዘረኛ ነሽ። ፖለቲካሽን ለማጠንጠን ፈልገሽ ነው። አንድ አማራን በዚህ ልንገርሽ፣ እኔ ግልጹን ልንገርሽ፣ በዚህ ማሽ አንቺ ልጆቹ ተፋቅረው ነው። አንቺ ግን አንድ አማራን ማዋረድ ስለፈለግሽ ነው። ይሄ ነው በቃ። አንቺ ያላገኘሽውን ክብር አንቺስ አግኝተሽዋል። ክብሩን እዚህ ላይ መንዘላዘሉ ነው ክብሩ። ለ follow ብለሽ ለምንድን አንቺስ ምን እያደረግሽ ነው? አንተስ ምን እያደረግክ ነው? ያ የልጅሽን ታሪክ ገበናሽን፣ አንድ ጥሩ እናት የልጇን ታሪክ ገበናን ይዟት ትወጣ። እኛ የ social media ሰዎች ስለሆነ እኛ በእኛ ስም አንቺ እንኳን ራሱ የ social media ሰው ሆነሻል፣ ግን ዘረኛ ነሽ። ልንገርሽ፣ እንዳንቺ ባለጌ ስድ እንዲህ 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 ኢትዮጵያን ወዳለው የኢትዮጵያ ዘረኛ ባለጌ ውሻ ዘረኛ። የራስሽ መጀመሪያ ሰው ከራሱ ይጀምራል። ጽዳት፣ ሻወር ከራስ ነው የሚጀምረው። የራሳችን ልጆች ሲጋራቸውን እያጨሱ፣ ሀሸሻቸውን እየወሰዱ፣ እግራቸውን ሰቅለው እየጨፈሩ፣ ወንድ 15 ወንድ እየለዋወጡ እያየን የኔ ልጅ ትሻላለች፣ no አይሻለኝም፣ እኔ ይሄው ይሻለኛል። በነገራችን ላይ 10 ወንድ ሰብስባ እያመጣች እያወጣች ብታገባ ፍልጥ ይዤ ነው የምንፋለጣት። ፍልጥ ገባችሁ? ይሄ ስነ ስርዓት ያለው ነው። እንደ ማንኛውም ሰው ማንኛውም ሰው ያፈቅራል፣ ማንኛውም ሰው ይጋባል፣ ይለያያል፣ አለቀ። ስትባልጊ እንኳን አይደለም ሰፈር ውስጥ አይደለም ከተማ ውስጥ አይደለም አገር ለቀሽ ሄደሽ ባልጊ። ስለዚህ እናትየው በምንም ልትወቅሻት በምንም ልትወቅሷት አትችሉም። ፖለቲካችሁን ስሩ፣ አለቀ። በማንኛውም መልኩ። ለዚህ ነው እኔ ተጋሩ ማልወድላችሁን ነገር ልንገራችሁ። በማንኛውም መልኩ ፖለቲካ መስራት ትወዳላችሁ።
ማሸነፍን፣ በሩጫው ማሸነፍ፣ በስፖርቱ ማሸነፍ፣ even ራሱ አንበጣ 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 ትግራይ ውስጥ ይበዛል እና ዋንጫ የሚያሰጥ ቢሆን ማሸነፍ ትፈልጊያለሽ። Not good, not good። ማሸነፍን ምናልባት አማራ ክልል ላይ ትንሽ አንበጣ ነው ያለው፣ ትግራይ ላይ አንበጣ በጣም ብዙ አለና ዋንጫ የሚያሰጥ ከሆነ በዛ ማሸነፍ ትፈልጊያለሽ። I don't like that። ሁሉም ነገር ወደ ፖለቲካ ነው የምትወስዱት። ማሸነፍ፣ መታየት ምናምን ይሄ ጥሩ አይደለም፣ ጥሩ አይደለም፣ yeah ጥሩ አይደለም። እሷ ናት፣ እሷን ወልዳ ያሳደገችው አንቺ አይደለሽ። እሷ ናት። አስራ ብቻ ልትያትች ባንቺ ድረስ፣ ባንቺ ድረስ ልትያት አትችይም። አንቺ ማድረግ ቢኖርሽ no way ማድረግም አላት። ማድረግ ማየትሽ ነው። ይችን የመሰለች ልጅ አንቺ ወስደሽ ልብስ ስለገዛሽላት፣ ፀጉሯን ወስደሽ ስላስተኮስሻት የእናትየውን ምንኛው ማንኛውንም ቦታ ልትሞይላት አትችይ። እርሹ አትችይ። ከፀጉር የበለጠ ምንድን ነው? የተራ ነገር እንዲህ ነበረች እንዲህ ነበር። ሁሉም ልንገራችሁ፣ እኛ ልጆቻችን ትላንትና ቁጥርጥር አሁን አንዳንድ ሴተኛ አዳሪዎች አሉ። አንቺ ሳምሬ 16 ፀጉሯን ስተኩሳት እኔ ፀጉር ሰሪ ሆኜ ሳምሬን ከቁጥርጥር ከምናምን ውጭ እኔ ፀጉሯን አልሰራትም። ሜካፕ ቀስ እያልሽ ነው የምታሳያት። ሁል እቺ ልጅ እኮ ምናልባት ውጪ ደግሞ የራሳቸው ነገር ነው ያላቸው። የራሳቸው ሁሌ የራሳቸው ነገር ነው ያላቸው። ልብስ እንኳን መርጠሽ አታለብሻቸው። ይሄና still ነው እኔ ከሳምሪ ጋር no የራሴን ነው የምትልሽ። ነው ያ ሲሆን ትላንትን ይኸውልሽ፣ ትላንት ያስያዘቻት መሰረት ነው። ገባሽ? ቤተሰቧ ትላንት ያስያዛት መሰረት ነው። ዛሬ ደዚን wow ልትያት የምትችል። እናንተ ግን ያ አይታያችሁ አይታያችሁ። እናንተ የሚታያችሁ ሌላ ነገር ነው። በቃ የአሁኑ ማማሯ ነገ ልንገራችሁ አንድ ነገር። ዛሬ ለ15 ቀን ሄደችው አይደለ? ለ15 ቀን ነጭ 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 እከክ ለ15 ቀን ሄደች። ለ15 ቀን ሆቴልም ተሄደ፣ ሬስቶራንትም ተሄደ፣ ልብስም ተገዛ፣ ምን ተባለ። Wow wow! ችግሩ የሚፈጠረው አብሮ መኖር ሲጀመር ነው። አብሮ መኖር ሲጀመር ያ የዛኔ ነው ችግሩ የሚፈጠረው። የዛኔ አብረሽ ትኖሪያለሽ። አሁንም እናትየው 100% ያ የምትናገረው ነገር brainwash ተደርጋለች። አሁን ልትወድ ሊሆን ይችላል፣ ሊሆን ይችላል። ያ ብዙ ደዋዮች አሉ። ብዙ ስለ ፍቅር ማለት ሁል ጊዜ ስለ አንድ ሰው ጥሩ ነገር መስማት ማለት ነው። በዚህ በኩል ጥሩ ነገር ይነገራል ስለ ልጁ። አንድ ቀን ግን ስለ ደዚ ግን ጥሩ የሚነገር የደዚን ጓደኛ አላየንም። ከአሞራው ውጭ አሞራ ብቻ ነው ደዚን የሚያውቃት። እች ልጅ ምናልባት የዚህን ያህል ኪሎ ሜትር ርቀት እንድትበር ያደረጋት ጠቅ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  ይሄ ነው ትክክለኛው detail ብቻ መኖር ሲጀመር የዛኔ ጉዱ ይወጣል። የዛኔ እናቴ አንቺም አትመጭም፣ አንቺም አትመጭም፣ አንቺም አትመጭም። አሞራው ምናልባት የማያውቃትን ከደዚህ ይሄንን ነው እየተናገርን ያለው። አሞራው ራሱ ምናልባት ደዚን የሚያያት ከውጭ ነው። እቤቱ ስትገባ ምን ልትል ትችላለች? ምን ልታመጣ ትችላለች? ምን አይነት ባህሪ ሊኖራት ይችላል? ይህንን ተዋወቁ፣ ተግባቡ፣ አትውለዱ። መጀመሪያ ተማሩ፣ ተገናኙ፣ መቻቻል ነው። አሁን ለምሳሌ ሰው አብሮ ሲኖር ቆይ ለምሳሌ ብርጭቆ፣ ይህን ብርጭቆ እሱ የሚወደው ነው፣ አልነካበት፣ ባህሪውን ታውቂዋለሽ። አብረሽ ስትኖሪ የእሱ የሆነ ነገር ማትነኪባቸው አሉ፣ privacy ማትነኪያቸው ነገሮች አሉ። አብረሽ ስትኖሪ ነው። ለዚህ ነው በደንብ ተዋወቁ የምንለው። ተዋወቁ፣ ተዋወቁ። እኛ ያጠፋነውን ጥፋት ልጆቻችን ላይ እንዳይደገም፣ እንዳትወልዱ። ደነዛለሽ በሰላም በክብር ተረሰደደ ደነዝ you ደነዝ። እግዚአብሔር ምስክሬ ነው። ደነዝ። ዝም በሉ፣ ዝም በሉ። ከቻላችሁ ምከሯቸው፣ ምከሯቸው። የምትመክሯቸው ምንድን ነው? ተዋወቁ፣ ተዋወቁ፣ ተግባቡ፣ enjoy አድርጉ። መጀመሪያ first ደግሞ ልጆቻችሁ እናታችሁን ይቅርታ ጠይቁ። የተቀየመች እናት አለች፣ ልጇን ያጣች እናት አለች። ይቅርታ ጠይቁ። ደነዝ አትሁኑ።
እናትን አትውቀሱ። በምንም መልኩ እናትን አትውቀሽ፣ አትውቀሽ። ትላንትና እኔን የወቀስሽኝ ትላንት በተጨማለቀው አፍሽ ዛሬ እኔ መቼም አልረሳም። መቼም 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 ዛሬ ከኔ ጋር አይደለሽም ያልሽው ዛሬ ልጄ ላይ የደረሰባትን ነገር first day ጀምሮ እስካሁን ድረስ መጽሐፏ ላይ ታነቢዋለሽ። ያ አንቺ አይደለሽም አብረሻት የምትኖሪ። አንቺ ተግማምተሽ እየተደበደብሽ ጥሎሽ እየሄደ ተመልሶ እየገባ፣ ጥሎሽ እየሄደ ተመልሶ እየገባ፣ ያ ለልጄ ስም ሲባል ብለሽ አብረሽ የምትኖሪ ከሆነ you goddamn it። ጥሩ አይደለም። ያ ፖለቲካሽን እዛው ጣይ። እች ልጅ ደማችን ናት፣ ወገናችን ናት። ይሄ ልጅ ደማችን ነው፣ ወገናችን ነው። መልካሙን ነገር እንመኝ። እቺ ሴትዮም ደግሞ እንደ እናት ትልቅ ቦታ ሊሰጣት ይገባል። Okay፣ መምከር ነው ያለባችሁ፣ መምከር። ሴትዮዋንም በቃ ካጠገቧ ሆኝ። ይሄ እልህ ነው የምታስገባት። እናትየው ራሱ አሁን ወደ ክስ መሄዱ I know አውቃለሁ ምናምን መባል ልጅቷ እናቴ ከዚህ በኋላ ቦምብ ቢፈነዳ አትሰማም፣ አትሰማም፣ አትሰማም። በፍቅር ውስጥ የሚደረገው ድብድብ በሙሉ ታስቀምጫዋለሽ። እንደ ባንክ account ገንዘብ እንደሚቀምጠው ታስቀምጫለሽ። ግን check አታረጊው። መቁረጥ መነሳት አትችልም። በኋላ ላይ ግን ፍንቅል ብሎ የወጣ ጊዜ ከሀ እስከ ምንድነው የመጨረሻው የአማርኛ ፊደል ድረስ ጽፈሽ አንዴ ስትወርጂ ወንዱ የዛኔ ደግሞ እንዲህ እየጨለለ ብቻውን እያወራ ወይ ሰንደል ወይ ሲጋራ ጆሮ ላይ ሰክቶ ይሄዳል። ይሄ ነው ችግሩ። ያ ከእንደገና ልጆች ናቸው፣ ልጆች ናቸው። ቁጭ ብለሽ ብትመክሪያቸው አይሰሙሽም። እነሱ የሚታያቸው ምንድን ነው? ከኋላ decor፣ ከፊት ለፊት decor፣ social media፣ wow, oh my God, oh my God፣ እሱ ነው የሚታያቸው። ሌላ ምንም የሚታያቸው ነገር የለም። ከዛ በኋላ ምንድን ነው የሚፈጠረው? ልጅ ስታዝን ታያለሽ፣ ልጅ ሲያዝን ታያለሽ። ያ ከዛ በኋላስ የሚመጡትን ነገሮች ትቆጣጠሪዋለሽ፣ control ታደርጊዋለሽ። አንቺም አውርተሽ ገባሽ አጨብጭበሽ ከጮማ ከጥሬ ከስጋ ነው ከውስኪ ተፋጭተሽ በሰው ሰርግ ልብስ ገዝተሽ ተደስተሽ በነፃ ትገቢያለሽ። ምን ቸገረሽ አንቺ? ምን ቸገረሽ? ችግሩን የሚሸከሙት እነማን ናቸው? እነዚህ ሁለት ልጆች ናቸው። እና እናት ናት። አባት እንኳን አይደለም። አባትማ እያለ ውስጡ ደም ነው ወይ ጊዜው ሲደርስ ድብን ብሎ ይሞታል። አለቀ። ይሄ ነው፣ ይሄ ነው። እኔ ግን ተጋሩ ተጋሩ ዊ ተጋሩ ችግር አለባችሁ እናንተ። መበቀል ነው በማንኛውም መንገድ። ይሄ የነ እንትና ጉዳይ ነው። ዘር አለየውም ልጁ፣ ልጅቷም ዘር አለያትም። ግን እናንተ በምንም መልኩ ብቻ እቺ ምን አይነት ሴት ናት? ቀናተኛ ሴት ናት እንዳለ አብዚ ቁልጭ ነው ስማችሁ። እኔ comment እንዳለ እንዳለ። በዚህ በኩል ደግሞ አማራው ደግሞ ነገ ይነሳል፣ የራሱን page ይከፍታል፣ ትፋጫላችሁ ማለት ነው። ለሁለቱ ግን ምንም የምትጠቅሙት የለም። ምንም ነገር ምንም አትጠቅሙ። ምን አይደለም በሱ እኔ አሁን የዛኔ አንደኛ ፍጭት ስታደርጉ የነበራችሁት እናንተ ናችሁ። በእኔ ቤት ጉዳይ ላይ እናንተ don't forget, don't forget ችግር አለባችሁ። እንኳን የእናንተ ሆኖ አይደለም ቁጭ ይሉና ብቻ እንደ ኧረ ተው ተው እንጂ God damn it። አሁን እናንተ ደግሞ ሁለት ልጆች ማለት ነው። ወደ እናንተ ልምጣ። ይህንን የበሰበሰ social media ህይወት አይሆናችሁ። እራሳችሁን አዳምጡ። ከምንም በላይ እኔ አሞራው ነግሬያለሁ፣ ነግሬያለሁ። Enjoy አድርግ፣ ስራህን ስራ፣ ተለወጥ። Okay፣ ብር የምታገኝ ከሆነ አግኝ፣ ግን ካለ እናት ይቅርታ የትም አትደርስም። እኔ እነግርሃለሁ፣ እነግርሃለሁ፣ የትም አትደርስም። የትም never። ይህንን እንደ አሞራው ጠልተህ አውጥተህ ጣል አድርገኝ እንጂ የትም አትደርስም፣ የትም አትደርስም። የእናቷ ቃል ጡት ያጠባችበት፣ ያበለችበት፣ ያጠጣችበት፣ የሮጠችበት፣ የወደቀችበት ይቅርታ በል። አንተ እናትን እንደምትወደው በሙሉ ያ ከእናትህ አልፈ ብዙ ነገር እናት ልጇን የሚያል ነገር ስትቀማባት ሰደበችኝ ወይ መስደብ የዛኔ ሰደብሽ ወይ እኔ የሄድኩበትን አካሄድ እግዚአብሔር ባይገድበው ኖሮ እግዚአብሔር እኔን ለማትረፍ ሲፈልግ እኔ የሄድኩበትን አካሄድ አልሳካ ብሎኝ እንጂ በቁርጥ በቁርጥ መልክ አቀርብልሽ ነበር። በቁርጥ ግን ሁል ጊዜ እግዚአብሔር ሁል ጊዜ እኔ አቅሙ እያለኝ ጉልበቱ እያለኝ ይዘጋዋል ሁሉም ነገር። ለምን እነዚህን ሁለት ልጆች ሊሰጠኝ ከማጠፋው ይልቅ የማበራውን መብራት ሊሰጠኝ ማለት ነው። ያ መስደብ መስደብ መች ወጣልኝ? አሁንስ ምን ላርግ ምን ላርግ? አዳምን ሳይ ፊሎን ሳይ መስደብ መቼም የማይወጣልኝ መቼም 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 የማይወጣልኝ መቼም ጭራሽ አሁን ተደግሞ የውላ ነገር አይደለም መስደብ። ቀጥቅጩ ከፈለግሽ የእሷን እሳት የምናውቀው እኔና እንደኔ ያለች እናት ናት። እናት ናት የእሷን እሳት የምታውቀው። ትሰድቢዋለሽ፣ ምን ትይዋለሽ? መስደብ ብቻ ልጇን እኮ ነው የቀማት። ባሌ ተቀማ ብለሽ ባሌ ፍሬም ትሄደ ብለሽ ምታብጂ ጋዴም እያለሽ ለወንድ ምታብጂ ሴት እኮ ነሽ ያለሽ። ለወንድ እኔ ወንድ ተቀማ ብዬ never never። ልጄ እኔ አባቷ ከህይወቴ ሲወጣ ምንም አይሰማኝ ምንም still ነው ድረስ። ልጄ ግን በልጆቼ ግን ቀልድ አላውቅም፣ ቀልድ አላውቅም፣ አላውቅም ቀልድ ያ ቀልድ አላውቅም። እከክ ልጅሽ የትም ስትንዘላዘል እና የትም እንትን ስትል እናቴ እያለች እዚህ ሀገር ልጅ እንዴት እንደምታሳደገው እኮ we know it, we know it። Access ኡ እያለሽ እዚህ ጋር የፈረደበት የ30 ሳንቲም ዱቄት ትገዢና ትዘፈዘፊያለሽ። ይህን ምስርሽን ምናምንሽን ልጅሽ ከ community ውጭ ሆኖ የሚያድገው ለምን እንደሆነ ታውቂያለሽ? እንደ እዚህ ሀገር አታሳድ። አንቺ እንዲያውም የኃጢአቱ ኃጢአት የኃጢአቱ ኃጢአት የልጆችሽን ገንዘብ አጠራቅመሽ ቤት ነው የምትሰሪው ከልጆችሽ ጉሮሮን። እኔ ግን የልጆቹ ገንዘብ እስከሚያልቅ ድረስ ብን ነው ላቸው ላይ የማደርገው። ካልሆነ የተረፈውን ባንክ ነው ማስቀምጥላቸው። ያ ደስ ያላቸው ነገር በህይወታቸው። እንዴ ሰው የልጅ ገንዘብ ይወስዳል እንዴ? እንደዚህ አይነት ናቸው እኮ፣ እንደዚህ አይነት ሰዎች ናቸው። ከዛ በኋላ እንዴት ትላለች? እኔም ልጅ አለኝ። No, no፣ ልጅ እንደዛ አይደለም። ልጅ የሚገባውን ነገር አድርገሽ ስታሳድጊ ነው የሚገባውን። እግዚአብሔር በሰጠሽ ነገር በሙሉ ለልጅ ሀቅ አለ። ገባሽ? አንቺ ብቻ የአስር $300 ተሰጥቶሽ ለልጅ ለቀለብ ተሰጥቶሽ $300 ተሰጥቶሽ የ50 ብር ምግብ ገዝተሽ ከወር ከወር እያበቃቃሽ ባባ 250 ኤሮ ቤት ነው የምትሰሪበት። I feel you. Where you go?
Mama. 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 Mama.
Mama is there. Living room. አውቆ እኮ ነው፣ ከእሷ እኮ ነበር። እናንተማ ቤቴ ውስጥ ፖሊስ አስቀምጣችኋል። ወዴት ወዴት ነው? እንዴት እንዴት ነው? ተገናኛችሁ? አረ ዝጉልን በሩን። አሉ close the door, please። ስፖርት መሄድ አለብኝ። አንድ መዝለል አለብኝ። ልጁ ያለበት ነው። አንቺ ጋር ነው ማማ። ታዲያ ዝጊልኛ።
ያላችሁበትን ዝጉልኝ። ኧረ ፍትህ በሉ። አይ መጣ። ማሞራው ነው ቴዲኤፍን የላከብኝ። ሀሳብሽ ደግሞ ይቋረጣል። ይሄማ የቴዲኤፍ እጅ አለበት። መጣ። ማማ ያጅልኝ ትንሽ ጥሩ።